መንግስት የሀገሪቱ ህዝቦች በመረጡት አካል በመገልገል የመልካም አስተዳደር ችግሮች ተወግደው የዲሞክራሲ፣ የፍትህና የነጻነት ተጠቃሚ እንዲሆኑ፣ ችግሮች እንዲፈጠሩ ከፌዴራል እስከ ቀበሌ በተዋቀሩ የአስተዳደር አካላት በመምከርና ችግሮችን በማስተካከል ሁሉም ዜጋ በእኩል ተጠቃሚ እንዲሆን የሚያስችል ምክር ቤት እንዲቋቋም በህገ መንግስቱ በማጽደቅ ተግባራዊ ከሆነ ቆይቷል። ከዚህ አንጻር የባሶና ወራና ወረዳ ህዝቦች የሚገለገሉበት በህገ መንግስቱ መሰረት የተዋቀሩ የወረዳና የቀበሌ ምክር ቤቶች በመኖራቸው የወረዳውን የቆዳ ስፋት መሰረት ያደረገ በ30 የገጠር ቀበሌዎችና በአንድ ንዑስ ከተማ ምክር ቤቶች ተቋቁመው እንደየአካባቢው ሁኔታ በተለያዩ ጊዜያት የሚያካሂዱት የጉባኤ ቀናትን በቋሚነት በመወሰን ጉባኤ እያካሄዱ ተጠቃሚነታቸውን አስፋፍተዋል። ይህም ስንል ባሉን ቀበሌዎች ቁጥር የተቋቋሙ የምክር ቤት ጉባኤዎች በተሳካ ሁኔታ በኩል እየተካሄዱ ነው ለማለት ያስቸግራል። ነገር ግን ባላቸው ተጠያቂነትና ኃላፊነት የመወጣት ብቃት እጅና ጓንት ሆኖ ተናቦ በመስራት በተዋረድ የሚተላለፉ ደንብና መመሪያዎችን ለወከሉት ህዝብ ግልጽ በማድረግ መስተካከል ለሚገባቸው ጉዳዮች ደግሞ በተወከሉ ቋሚ ኮሚቴዎች አማካኝነት በየሴክተር ተቋማት የተከናወኑትን በመከታተል ድጋፍና እገዛ በማድረግ ችግሮችን ለማስተካከል ንቅስ አድርገው በመያዝ በወሰኑት የጉባኤ ቀን ላይ በማቅረብና በመወያየት ግልጽነት በመፍጠርና ለችግሮቻቸው መፍትሄ በማፈላለግ የወከሉትን ህዝብ ተጠቃሚ የሚያደርጉ ቀበሌዎች አሉ። ከእነዚህ ውስጥ አንዱ የአባሞቴ ቀበሌ ምክር ቤት ሲሆን የተወከሉት አመራሮች ባላቸው አቅም ህብረተሰባቸውን ለማገልገል ቆርጠው በመነሳት የምክር ቤት ጉባኤ ያለማቆራረጥ በማካሄድ ያገኙትን ህገ መንግስታዊ መብት እየተጠቀሙበት ይገኛሉ። ጉባኤ ሲያካሂዱ ሁሉም ጉባኤተኞች በሙሉ እንዲገኙ በማድረግ በንቃት እንዲሳተፉና በየቋሚ ኮሚቴዎች መነሳት የሚገባው ጥያቄ በአግባቡ እየተነሳ በጉባኤተኞች ውይይት እየተካሄደበት ግልጽነት እንዲፈጠር የማድረግ ስራ እየተሰራ ይገኛል። ለአብነት ያህል ጥቅምት 21 2009 ዓመተ ምህረት በቀበሌው ምክር ቤት መደበኛ የጉባኤ ቀን ላይ በዋና አስተዳዳሪው በአቶ ጌታነህ ማማው የቀረቡ የየሴክተር መስሪያ ቤት ሪፖርቶች በጽሁፍ ቀርበው ይገኛሉ። እንከታተል።
ተረተር ጅሎ ባዶና ደረቅ ወንዝ ናቸው። ወንበራምባና ጣናምባ ያው ትንሽ የቀረው ነው። አሁን በስራ ላይ ነው ያለው። ቆርቆሮውን እየመታ ነው። ጭቃም አብኩቶ በመምረግ ላይ የተዘጋጀ ነውና እነሱ አሁን ወደ ማጠናቀቅ የደረሱ ነው። በዚህ ወራት ተጠናቀቅ ስለሆነ አብሮ የቀረበበት ሁኔታ ይሄ ነው። ለመታደስ ያለባቸው የሰላም ማዕከላት አባሞቴና ወርቄ ላይ ያሉት ቀደም ብሎ የተሰሩት መታደስ ያለባቸው እንደሆነ የታየበት አግባብ ነው ያለው። ሚኒሻ፣ የመንግስት ታጣቂ፣ የግል ታጣቂና እንደዚሁም የተቋም የመንገድ አጠቃላይ የመሳሪያ እደሳ ተደርጓል። በአጠቃላይ ደግሞ የሚኒሻዎች የሚኒሻ መታወቂያ እደሳ የተደረገበት አግባብ ነው ያለው። ያው የተወሰኑ የመሀል አምባ፣ ጉዶ በረት፣ ጭራሮ ደብር፣ ባቄሎ፣ ቀይት ቀበሌ አምስት ቀበሌ እስከኛ ስድስት ቀበሌ በሆነበት በዚህ ቀበሌያችን ጉድኝት የተካሄደበት አግባብ ነው ያለው። እዚያ ውጪ ለዚህ ለምታዩት የአደባባይ ስራ ለማንዲራ እና ለዚህ ለምታዩት ብረቱ ብቻ 1300 ብር ነው እንትን ያሉት ዙሪያውን የተተከሉትና መካከል ላይ የተተከሉት እንትኖች እና ለሲሚንቶ ወደ 875 ብር እና ለማንዲራዎቹ ለቀለሙ በአጠቃላይ በዚህ መንገድ ስራ ያወጣ ሲሆን ግንባታውን አንድ በጎ አድራጊ ልጅ ነው 550 ብር 5 ቀን የፈጀ 550 ብር በቀን ጉልበት ሲታሰብ የፈጀ በነፃ አገልግሎት ብርሃን የሚባል ልጅ እዚህ የጋስተለዋሊስ የሟቹ ልጅ እዚህ ጋር አለች፣ የእሷ ባለቤት ነው። እሱ በበጎ አድራጎት የሰራልን እንደሆነ የተከበረ ምክር ቤት አንድ ጊዜ በጭብጨባ ብታመሰግኑልኝ እንዲያውም ይህንን ሰርቷል። በአጠቃላይ ለዚች አደባባይ የወጣ ወጪ 2973 ብር ወጪ ሆኗል ማለት ነው። ከህብረተሰብ አቀፍ ፖሊስ አገልግሎት ስራ አንጻር ይሄ ሲሆን ከአስተዳደር ጽሕፈት ቤት አኳያ የተሰሩ ስራዎች ወደ ቀበሌ አስተዳደር ጽሕፈት ቤት የመጡ ባለጉዳዮች 94 ባለጉዳዮችን ማስተናገድ ተችሏል። የቀበሌውን የስራ ሪፖርት በማጠናከር ለወረዳ ተልኳል። ስራዎች በኮማንድ ፖስት 6 ጊዜ በመሰብሰብ ተገምግሟል። ስራዎችን በአንድ ለአምስት 11 ጊዜ በባለሙያ ማለት ነው 11 ጊዜ በመሰብሰብ ተገምግሟል። ስራዎችን በልማት ቡድን በባለሙያ ማለት ነው 3 ጊዜ በመሰብሰብ ተገምግሟል። የሴክተሮች የጋራ ጥምረት እቅድ ተዘጋጅቷል። አንድ ጊዜ የካቢኔ ስብሰባ በማድረግ ስራዎች ተገምግመዋል። የወላጅ ኩነት የወሳኝ ኩነት የ2009 እቅድ ተዘጋጅቷል። ስለ ወሳኝ ኩነት ለአመራሩና ለህብረተሰቡ ግንዛቤ ተፈጥሯል። ወሳኝ ኩነቶችን እንዲያስመዘግቡ የጥሪ ደብዳቤ የወሳኝ ኩነት ከሰራተኛ ለተቋም ጥበቃ ሰራተኞች ያው የተለያየ የተቋም ጥበቃ ሰራተኞችን የደሞዝ በጀት ምን ተበጅቶ ያው በስራ ላይ ይገኛል ማለት ነው። የንጹህ መጠጥ ውሃ ግንባታን ለማስጀመር የህብረተሰብ ተሳትፎን ከሚመለከተው አካል ጋር የማወያየት ስራ ተሰርቷል። በዚህ ወር ለአንድ ሴት አባወራ የኤሌክትሪክ መብራት እንዲገባላት ተደርጓል። በመሆኑም በተወሰነ መረጃ ያው በተሰጠው መረጃ መሰረት ተረጋግጧል ማለት ነው። ከክልል፣ ዞን፣ ከወረዳ ለመጡ የጤና መድህን ባለሙያዎች ጋራ የጤና መድህን ስራ እንደ ቀበሌያችን ተፈጽሟል። 400 የጤና መድህን መታወቂያ ከወረዳችን ተልኮ ወደ ቀበሌያችን መጥቶ ያው በመዘጋጀት ላይ እንዳለ እጃችን ላይ ነው ያለው ማለት ነው። የመሰረታዊ ድርጅት አመራር ሁለት ጊዜ በመሰብሰብ ስራዎችን ገምግሟል። ከሴቶችና ህፃናት ጽሕፈት ቤት አኳያ ለ23 የልማት ቡድን መሪዎች የማዋየትና የማጠናከር ስራ ተሰርቷል። በእናቶችና ህፃናት ዙሪያ ውይይት ተደርጓል። ነፍሰ ጡር እናቶች ወደ ጤና ጣቢያ ወደ ጤና ተቋም እንዲገቡ ተደርጓል። ነፍሰ ጡር እናቶች የመለየት ስራ ተሰርቷል። በወቅታዊ ስራዎች በሰብል ልማት፣ በትምህርት እና በሴቶች የስራ ዕድል ፈጠራ ዙሪያ በመወያየት በአሁኑ ወቅት 50 ሴቶች ተደራጅተው በማገዶ ቆጣቢ ምድጃ ተሰማርተው በዚህ ወር 56 ማገዶ ቆጣቢ ምድጃ ተሰርቷል። 50 ሴቶች በሳምንት ገንዘብ በመቆጠብ በሁለት ቡድን 7196 ብር ቆጥበዋል። በሻይል ፈንድም 1448 ብር ተቆጥቧል። ትምህርትን በተመለከተ የተመዘገበ ተማሪ 571 ተማሪ ሲሆን በመማር ላይ ያለ 543 ነው። አሁን መግባት ያለበት ግን ያልገባ 28 ተማሪ አለ። የሳተላይት ተጨማሪ ክፍል ግንባታ እንዲሰራ በጥቁሪት ባዶና በለገዳ ወደ እቅድ ተይዟል። ወደ ስራ እስካሁን ያልተገባበት ሲሆን ጥቁሪት ባዶ ላይ አሁን ቀደም ብሎ የነበረው ክፍል ፈርሶ ወደ ስራ እንዲገባ የተደረገበትና ስራ የተጀመረበት አግባብ አለ። ለባለሙያም ጨረታ ወጥቶ በመለጠፍ ላይ ያለበት ሁኔታ እንዳለ ያሳያል። እንግዲህ አጠቃላይ አጠር ባለመልኩ የቀበሌው ሪፖርት ይህን ይመስላል። የተከበረው ምክር ቤት ደግሞ በማዳበር ወደ ውይይቱ እንገባለን ማለት ነው። አመሰግናለሁ።
ከሪፖርቱ በኋላ በቀበሌ ምክር ቤት ቋሚ ኮሚቴዎች ጥያቄዎች ቀርበዋል። ጥያቄዎችም ከሕግና ፍትህ፣ ከኢኮኖሚ፣ ከሰው ሀብት ልማት ቋሚ ኮሚቴ አንጻርና ከሴቶች ፎረም ሰብሳቢም ጥያቄዎች ቀርበዋል።
ተሰብስቦ ያልተጀመረበት ምክንያት ቢብራራ። ሁለተኛ፣ የትምህርት ምዝገባ በወቅቱ እንደተጠናቀቀ ይታወቃል። ነገር ግን ተማሪው ተጠናቆ ወደ ትምህርት ገበታ ያልገባበት ምክንያት ቢብራራ። ሶስተኛ፣ የመጀመሪያ ደረጃ ትምህርት ቤት አጥር ፈርሶ ያልተጠገነበት ምክንያት ምንድን ነው? አራተኛ፣ ተማሪዎች ከክፍላቸው ውጭ በመስመር ዳርና በየሱቆች ይታያሉ። በዚህ ላይ ወላጅና መምህራን ምን እየሰሩ ይገኛሉ? የጤና ጽሕፈት ቤት። እሺ፣ በጤና ጽሕፈት ቤት የጤና ባለሙያ በወቅቱ ተገኝተው ለህብረተሰቡ አገልግሎት ያልተሰጠበት ምክንያት ምንድን ነው? ሁለተኛ፣ በጤና መድህን ተደራሽ እንዳለው ይታወቃል። በጤና በኩል ምን ያህል እንቅስቃሴ እየታየ ነው? ለወጣቶች ጽሕፈት ቤት ወጣቶች ሊግ ፌዴሬሽን አደረጃጀት እንዴት እየሰራ ይገኛል? መደራጀታቸው በውል ይታወቃል ወይ? ሁለተኛ፣ የሴቶች ልማት ቡድን ተደራጅተው ወደ ስራ ገብተዋል ወይ?
ቀበሌው ለቀበሌ ድጋፍ አድርጓል እንጨት። ነገር ግን የቀበሌ እንጨት ምን ላይ እንዳለ ይታወቃሉ። በትምህርት ቤት ተብሎ በእያንዳንዱ ቦታ ላይ በለገዳም ንዑስ ቀበሌ በአባሞቴ በብርቢሳ ጎጥ ላይ እንዲሰሩ እንጨት ቀበሌው ፈቅዶ ህብረተሰብ አግዞታል። ተግዞ ግን ወደ ስራ ያልተገባበት ምክንያት ምን እንደሆነ ቢብራራ።
አይነት ብንከስ መፍትሄ አይሰጥም በሚል ያው ዝም ብለን አስቀምጠነዋል። አሁንም ውሳኔ አይሰጥበትም በሚል ማለት ነው። ሁለተኛው ደግሞ ምናልባት እኛ በደጋ አካባቢ ላይ የጓሳ ጭቅጭቅ ነበረ። በዚያ ምክንያት ህዝቡ ተወያይቶ በድንበር እንዲቀረቀርለት ድንበር ተከፍሎ ተቀርቅሮለት መፍትሄ እንዲያገኝ እዚህ ወደ 92 ህዝብ ተወያይቶበት ነበር። አሁን ያ መፍትሄ አልተሰጠውም። ምናልባት ያልተሰጠበት ምክንያት ምን እንደሆነ ቢብራራልን የሚል ጥያቄ ስላለን።
የሚወልዱ እናቶች በህግ አግባብነት እርምጃ ሊወሰድ እየተደረገ ነው። በህግ እንዴት እርምጃው እየተካሄደ ነው ወይ? ሁለተኛ ጥያቄ የሴቶች የልማት ቡድን ተጠናክሯል ወደ ስራ ገብቷል ይላል። 23ቱ የልማት ቡድን ሴቶች 22ቱ ወደ ስራ ገብተዋል። ሶስቱ ግን ወጣ ገባ እያሉ ነው። ሶስተኛ ጥያቄ የሴቶች ጥምረት ስራና እንክብካቤ እየተሰራ መሆኑ ትክክል ነው፣ ይብራራልን። የሴቶች ማህበር ተጠናክሮ ወደ ስራ ገብቷል።
ተጨማሪ ሀሳቦች በጉባኤተኞች ቀርበው ግብር ለማሰባሰብ ቀበሌው የያዘው ቀን ህዳር 4፣ 7፣ 11፣ 18 ሲሆን ያሉት አራት ጎጦች ፍትሃዊ በሆነ መልኩ ለማደላደል እንዲቻል እጣ በማስወጣት በ4 ቡራ ጎጥ፣ በ7 ለገዳ ጎጥ፣ በ11 አባሞቴ ጎጥ፣ በ18 ጥቁሪት ባዶ ጎጥ የግብር መሰብሰቢያ ቀን ሆኖ የተወሰነ ሲሆን በቀበሌ ምክር ቤቱ ሰብሳቢ በአቶ ተክለወልድ ጌታነህ ማጠቃለያ የተሰጠባቸው ሀሳቦች ዋና ዋናዎችን ለማቅረብ ተችሏል።
መታወቂያ የጠፋባቸው ዋስትና እነዚህ ሁሉ ተደምረው ማለት ነው 19ኙም ተከናውኗል። ሲታየር ከ18ቱ 9ኙ በእርቅ ተከናውኗል
ማለት ነው። አንደኛ ሆኗል። ሁለተኛ በ7 ሮብ ለገይዳ ሆኗል የስላሴ ዕለት። በ11 እሑድ አባሞቴ ሆኗል። በ18 እሑድ ጥቁሪት ባዶ ሆኗል። ስለዚህ አንድ ጊዜ በጭብጨባ አጽድቁልን።
ይሄ በጤና ባለሙያ ላይ የምንጥለው ጉዳይ አይደለም። የጤና ባለሙያ ብቻ ሳይሆን እዚያ ቅድም ዋና ስራ እንደገለጹት ሁላችንም ርብርብ መከታተል አለብን። ምክንያቱም መረጃ መውሰድ ከተፈለገ ከጤና ባለሙያ ማን ነፍሰ ጡር ነች በዚህ ወር ጤና ጣቢያ መግባት ያለባት ብሎ መረጃ ወስደን ወደ ጤና ጣቢያ ገብታ ያው ክትትሉን እንድታደርግና እዚያም የቅድመ ወሊድ ስነ ስርዓቷን እዚያ እንድታካሂድ የማድረግ ስራ እንሰራለን። መንግስት ሁሉን ነገር አመቻችቶ ያን ምቹ ሁኔታ መጠቀም ነው።
ያንን ማንጠቀም ከሆነ ደግሞ ሌላ አደጋ ስለሚፈጠር እናቶችን በዚህ መንገድ ልንታደጋቸው ይገባል። ከዛ ውጪ እነዚህ የሚገነቡ ትምህርት ቤቶች ላይ በአብዛኛው በጥያቄ መልክ ተነስተዋል። በጥያቄ መልክ ቢነሱ ኖሮ ፈጻሚው የተከበረ ምክር ቤትና እታች ያለው የህብረተሰብ ክፍል ነው። ተጠቃሚው ሁሉም አንድ አይነት ወጥ ስለሚጠቀም ነው እዚያ ቦታ ላይ። ስለዚህ ለዚህ ለጥቅም ደግሞ ሁሉም ሰው ወደ ኋላ ማለት መቻል የለበትም። የግንባታ ጥቁር ባባ ጥሩ ነገር ነው ጀምረዋል። ጥቁር ባባ በተጀመረው አግባብ በቶሎ ማጠናቀቅ ስራ መሰራት አለበት። ከዛ ውጪ ቡራ ላይ ውሳኔ አሁን ነው። ሰብል ስራ ተነሳ፣ ሰብሉ እንደተነሳ ወዲያውኑ ስራ እንደሚጀመር ቅድም የተገለጸበት አግባብ ነው። ነገር ግን እዚያ ድረስ የሚቀርቡ ቁሳቁሶች እንጨቶች፣ በተለይ እኛ ፈጻሚ አካሎች እንጨቱን የማቅረብ ስራ ቀበሌው ሰጥቷል። የማቅረብ ስራው አሁን በቶሎ መሰራት መቻል አለበት ማለት ነው። ቢልሳ ምናልባት እንጨቱ የሚነካካ ከሆነ ይሄ ሌላ አደጋ ነው የሚሆነው። ሌላ አደጋ ስለሚሆን እዚያ የተቀመጠበትም ሰውዬ በደንብ መጠበቅ አለበት። የሚያንሰውንም እኛ ፈጻሚዎች አካል ስንነገር ቆርጠን የማቅረብና ቢያንስ የተወሰነ ነገር አሁን ጣራና ግድግዳ እንኳን አልቆ ቢከርም ለጭቃ የተወሰነ ነገር እዚያም ውስጥ በተለያዩ ግርዶሽ የማስተማር ስራ ሊጀመር ስለሚችል ይህንን ሁላችንም ልናስብበት ይገባል። ከዛ ውጪ ከተሰሩ ተፋሰሶች ጋር ያለው ነገር ምናልባት አሁን ጊዜ አልቦ ዘበኞቹም ልንይዘው የሚገባው ነገር ሰዓትና ጊዜ መጠቀም መቻል አለብን። ምናልባት አሁን ተፋሰስ ኮሚቴ የራሱ ስራ ሊሰራ ይችላል፣ ግን ጥቆማ ሲደርሰው እዚያ ቦታ ላይ ሙሉ ለሙሉ ቀን ሲውል አይገኝም። ግን እዚያ ቦታ ላይ ጥቆማ ተደረሰ የተፋሰስ ኮሚቴው ቁጭ ብሎ ስራውን ይሰራል፣ ወደ ኋላ አይልም። ከዛ ውጭ ግን ማንኛውም ህብረተሰብ የራሱ የለፋበት ጉልበት ነው፣ ላቡን አፍሶበታል፣ ብዙ መስዋዕትነት ተከፍሎበታል። አላፊ ስራ ነው። የተለፋበትን ስራ ደግሞ በትንሽ ሰዎች መጥፋት ስለሌለበት ማንም ሰው ራሳችንን ልናስከብረው ይገባል። ስለዚህ እኛ የሰራነው ስራ በሰራነው ስራ መደሰት ሲገባ አጥፍቶ ማየት ደስ ካለን ደግሞ ይሄ ሌላ ጉዳይ ነው የሚሆነው። በህግም አግባብ ስለምንጠያየቅ ይሄ ነገር መቆም መቻል አለበት። በተለይ በተፋሰስ ዙሪያ የምናበላ ሰዎች እንቆጠብ። ከዛ ውጭ ምናልባት ቱርሰርሊም ጋር ምናልባት ክትትሉ ምን ያክል እንደሆነ አላውቅም እንጂ ቱርሰርሊም ላይ ማብላት ከፈለጋችሁ ባለሙያዎችን መጠየቅ መቻል አለባችሁ። ያቆራረጥ ሂደት ምናልባት ጆሮ ግንዱ ላይ ወጥቶ ከቆረጠ ነገሩ ሊደርቅ ይችላል። ነገር ግን ባቆራረጡ በባለሙያ ምክረ ሀሳብ መሰረት ከተቆረጠ ያ ሰውዬ ሊጠቀም ይገባል። ለእሱ ነው የተተከለው፣ ለማንም ስራ ሆነ ማለት ነው። ለበጎች ማድለቢያ ከብቶች ቤት ተባለ መኖም ስለተዘጋጀ እየደረሰን ስለሆነ ያን ጥቅም መጠቀም ስለሚቻል ምናልባት ከባለሙያዎች ጋር ይህንን ንግግር ልትወስዱ ይገባል። በተለይ እዛ ባለፈው ሰራው አካባቢ ቱርሰርቢ የደረሰበት ሁኔታ ስላለ ማለት ነው። ይህም በዚህ መንገድ ያሉ። ከዛ ውጪ የንጹህ መጠጥ ውሃ ግንባታ ላይ ማንም ሰው በውሃ ጉዳይ የህይወት ጉዳይ ነውና ወደ ኋላ ሊል አይገባም። ትልቅ ምንጭ ይሁን ትንሽ ምንጭ ይሁን ትልቅ ምንጭ ይሁን ሁሉም ለስራ ከቆምን አይደለም ሌላ NGO ተራራ ገብቶ ቀርቶ ለስራ ለአጥርም ብትሆን እዚያ ቦታ ላይ ከተደረገ የቢራ ገብስን ቅድም ባለው መንገድ ነው። አሁን አንደግም ጥራቱን በጠበቀ መንገድ ማቅረቡ ጥቅሙ ለኛ ስለሆነ ጥቅሙንም የቀመሱም ሰዎች ስላሉ አሁንም ስለምንቀምሰው ለወደፊትም አጓጊ መሆን መቻል አለበት።
እኔ እንኳን በዛሬው ውሏችን ማየት የፈለኩት ነገር በጣም በእጅጉ ሊመሰገንና ሊወደስ የሚገባው ጥሪ የተደረገላቸው እንግዶች መጥተው ከኛ ጋራ የውሏችን ሁኔታ መመልከታቸው በመጀመሪያ ለእነሱ የተከበረ እንትኔን አቀርባለሁ። ከዛ በዘለለ ከመድረክም ቢሆን ያው ለቋሚ ኮሚቴዎች የተሰጠው እድል እና ለተሳታፊዎችም የተሰጠው እድል እጅግ በጣም ከመቼም በበለጠ የተስተካከለ እንትን ነው አካሄድ ነው የተሄደው። ከኛ ከተሰብሳቢዎች የሚጠበቀው መውጣት መግባትና እድል ሳይሰጠው መናገር ማጉረምረም ይታያል። ይሄ ለወደፊት እያስተካከል ነው የሚሄደው እንዲሆን የሚል ሀሳብ ስላለኝ ነው። ጨርሻለሁ። አመሰግናለሁ።
ጉባኤው በቀበሌው ውስጥ ያሉትን ጠንካራና ደካማ ጎኖች ማለትም በማህበራዊ፣ በኢኮኖሚያዊና በመልካም አስተዳደር ዙሪያ ሰፊና ጥልቅ ውይይት በማድረግ የቀበሌውን ብሎም የወረዳውን ልማት ለማፋጠንና እድገት ለማስመዝገብ ያደረገው ምክክር አበረታች መሆኑን መረዳት ይቻላል። የዚህ ቀበሌ ምክር ቤት አሰራር እንደ ሞዴል የሚወሰድ ሲሆን ይህን ተሞክሮ በመውሰድ ሁሉም ቀበሌዎች ተግባራዊ ሊያደርጉት ይገባል መልእክታችን ነው። እናመሰግናለን።